መረጃዎች እንደሚያመለክቱት የማህፀን በር ጫፍ ካንሰር በዓለም አቀፍ ደረጃ ከጡት ካንሰር ቀጥሎ ሁለተኛው የሴቶችና የእናቶች ገዳይ በሽታ ነው። በየዓመቱ ዓለማችን ከግማሽ ሚሊዮን በላይ እንስቶችን በማህፀን ካንሰር ምክንያት ትነጠቃለች። ይህ ህመም በኢትዮጵያም ከ5,000 በላይ ሴቶችና እናቶችን በየዓመቱ ለህልፈተ ሕይወት ይዳርጋል። Human papilloma በሚባል ቫይረስ አማካኝነት የሚተላለፈውን ይህንን ቫይረስ ለመከላከል የሚያስችል ቅድመ ክትባትም በሀገር አቀፍ ደረጃ ለታዳጊ ሴት ህጻናት መሰጠት ተጀምሯል። ክትባቱም ቀጣዩን ትውልድ ከማህፀን በር ካንሰር ነፃ ለማድረግ ትልቅ ፋይዳ አለው ተብሏል።
ይሄ ክትባት በሁለት ዙር በ6 ወር ልዩነት በሚሰጥበት ሰዓት ከ7% በላይ ይህንን በሽታ መከላከል ይቻላል። ያ ማለት በየዓመቱ ከሚያዙ 7,000 እናቶች እህቶቻችን 5,000ዎችን መታደግ ይቻላል። እንደዚሁም ደግሞ ከ70% በላይ ሞትንም መከላከል እንችላለን ማለት ነው።
በለጋ ዕድሜ በሚጀመር ጾታዊ ግንኙነትና ልቅ በሆነ የግብረ ስጋ ግንኙነት የሚተላለፈው human papilloma የሚባለውን ቫይረስ ለመከላከል የተጀመረው ክትባትም በተለያዩ የዓለም ሀገራት የተሞከረና ፈዋሽነቱ የተረጋገጠ እንደሆነም የክትባት መርሃ ግብሩ ይፋ በተደረገበት ዕለት ተገልጧል።
ይህ ክትባት እንግዲህ ሴት ልጆቻችንን በሽታው እንዳይዛቸው በእርግጠኝነት የሚከላከል በመሆኑ እድሜያቸው 14 ዓመት የሆኑ ሴት ተማሪዎች እንዲከተቡ ጥሪዬን ሳቀርብ መርሃ ግብሩ የተሳካ እንዲሆን ተማሪዎች ራሳችሁ፣ ወላጆች፣ መምህራን፣ የትምህርት ቤት አመራር አካላት፣ የጤና ባለሙያዎችና በየደረጃው ያላችሁት አስተባባሪዎች ያላሰለሰ ጥረት ማድረግ ይገባቸዋል።
The HPV vaccine, which prevents the HPV strain
የ human papilloma virus ክትባት ከ70 እስከ 80% ቫይረሱን መከላከል ያስችላል። ይህም በተለያዩ የዓለም ሀገራት የተሞከረ ነው። ኢትዮጵያ ይህንን ክትባት መስጠቷም በሽታውን የመከላከል ትልቅ እድል የሚሰጥ ነው።
እንደ ሀገር በሚሰጠው በዚህ ክትባት ዕድሜያቸው 14 ዓመት የሆናቸው ከ1.1 ሚሊዮን በላይ የሚሆኑ ታዳጊ ሴቶች ይከተባሉ ተብሎ ይጠበቃል። በክትባቱ ላይ የሚነሱ የተዛቡ አመለካከቶችም መሰረተ ቢስ እንደሆኑ ጤና ጥበቃ ሚኒስቴር አስታውቋል። ወላጆችና የሚመለከታቸው አካላትም በ6 ወር ልዩነት ሁለት ጊዜ የሚሰጠው ክትባት ታዳጊ ሴቶቹ እንዳያልፋቸው ርብርብ እንዲያደርጉም ጥሪ ቀርቧል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጤና ጥበቃ ሚኒስትር ዴኤታዋ ዶክተር ሊያ ታደሰ እዚህ ስቱዲዮ ይገኛሉ። ዶክተር ሊያ እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዲህ ዜናውም ላይ ተከታትለውታልና በተለይ ይሄ ክትባት በኢትዮጵያ ሲሰጥ ለመጀመሪያ ጊዜ ነው። ህብረተሰቡ ጋር ብዥታ እንዳይኖር ክትባቱ ምንድን ነው ጥቅሙ የሚለውና እነማን ያካታል የሚለውን ነገር አጠር አድርገን እናንሳ።
እሺ፣ እንግዲህ ይህ ክትባት በዋነኛነት ለማህፀን በር ካንሰር የሚሰጥ የመከላከያ ክትባት ነው። የማህፀን በር ካንሰር አሁን በሀገራችን ከፍተኛ ደረጃ ሴቶችን ከሚያጠቁት የካንሰር አይነቶች በሁለተኛ ደረጃ የሚገኝ ካንሰር ነው። በዓለም አቀፍ ደረጃ ለዚህ ካንሰር የሚያመጡት በዋነኛነት የ human papilloma virus የሚባለው ኢንፌክሽን ነው። ይህ human papilloma virus infection እንደ አባላዘር በሽታ ያለ ኢንፌክሽን አይነት ሲሆን በዓለም አቀፍ ደረጃ በተደረጉ ጥናቶች በዚህ በ HPV vaccine ወይም ክትባት መከላከል ይቻላል። ስለዚህ ይሄ ክትባት ግን በትክክል በደንብ መስራት የሚችለው ማንኛውም ልጃገረዶች የግብረ ስጋ ግንኙነት ከመጀመራቸው በፊት ቢሰጥ ነው የበለጠ መስራት የሚችለው። ስለዚህ የሚመከረው እድሜያቸው ከ9 እስከ 14 ዓመት ላሉ ልጃገረዶች በዓለም አቀፍ ደረጃ እየተሰጠ ይገኛል። ስለዚህ ሀገራችንም ይህንን እድል አግኝታ አሁን ከተለያዩ አጋር ድርጅቶች በተገኘም እገዛ ይህን ችግር አስከፊነቱን በማየት በሀገር አቀፍ ደረጃ ዛሬ ተጀምሯል ማለት ነው። በዚህ ዓመት ግን ያው ካለው የክትባት መጠን እድሜያቸው 14 ዓመት ለሆኑ ብቻ ቢሆንም የተጀመረው የሚሰጠው ግን መሰጠት የሚችለው ግን ከ9 እስከ 14 ባለው ይሰጣል።
መልካም። HPV የሚባለው ወይም የ human papilloma virus በርካታ ዝርያዎች አሉት። ኢትዮጵያ ውስጥ የክትባት ሲካሄድ በብዛት የሚታየው ነገር ተጠንቶ ነው ወይ የሚለውን ነጥብ ደግሞ እናንሳ በተከታይነት።
እንግዲህ ይህ ክትባት ሲጀመር በዓለም አቀፍ ደረጃ በጣም በርካታ ጥናቶች ተደርገዋል። ብዙ ሀገሮችን ያካተቱ ጥናቶች ተደርገዋል። በዓለም አቀፍ ደረጃ ከአፍሪካም ከሌሎችም ዓለማት ያ የሚያሳየው በተመሳሳይ ያው በተደጋጋሚ የሚታዩ የዝርያ አይነቶች አሉ። በቁጥር የሚታወቁ 16፣ 18 ሌሎችም አይነቶች አሉ። አንዳንድ ሀገር ከአንዳንድ ሀገር የተለያዩ የሚያሳዩት ነገር ቢኖርም በተደጋጋሚ ግን ዓለም አቀፍ ደረጃ የሚታዩት ተመሳሳይ ናቸው። በሀገራችንም የዝርያው አይነቶች በሀገር አቀፍ ደረጃ የተደረገ ጥናት ባይኖርም የተለያዩ የሀገራችን ክፍሎች ውስጥ ይሄ የ HPV አይነቱ ጂኖቹ genotype ኦቹ ምንድናቸው የሚሉ የተደረጉ ጥናቶች በተመሳሳይ የሚያሳዩት ለምሳሌ 16 የተባለው በአንደኛ ደረጃ ልክ ሌላው ዓለም ላይ እንደሚታየው ነው የሚታየው። ከዛ በኋላ ያሉት ደግሞ የተለያዩ አይነት ቁጥሮች ይታያሉ፣ 18ንም ጨምሮ። አሁን ይሄ የተጀመረው ክትባት አራት አይነት የዝርያዎችን መሸፈን የሚችል ነው። በተለይ ሁለቱ በዋነኛነት በሀገራችንም በዓለም አቀፍ ደረጃም በከፍተኛ ደረጃ HPV infection የሚያመጡት ማነው ከ HPV የማህፀን ካንሰርን የሚያመጡት አይነቶች ናቸው። ስለዚህ 100% ይሸፍነዋል ባይባልም ባለው መረጃ መሰረት ሁሉም አፍሪካ ሀገሮችም እየጀመሩ ያሉት በእነዚሁ ጥናቶች መሰረት ነው። 100% ባይሸፍነውም ከ70% በላይ ግን ይሸፍነዋል።
ዶክተር ሊያ፣ በተለይ ይሄ ክትባት እዚህ ሀገር እንዲሰጥ እንግዲህ የተለያዩ ሀገራት እንደውም ኢትዮጵያ አቅም አላት ብለው ሁሉ እስከ መቃወም ደርሰዋል እና ተመርጣ እንድትሰጠው ነው። ከዚህ አንጻር ህብረተሰቡ ይህንን ተጠቃሚ እንዲሆን ከማድረግ አንጻር በአጭሩ ምን ይላሉ?
ትክክል ነው። ብዙ ሀገሮች ይህንን እድል እንዲያውም አላገኙም። ይህ ክትባት በዋጋው ከፍተኛ ደረጃ የሚያወጣ ነው። እንዲያውም በመካከለኛ ደረጃ ባሉ ሀገራት እስከ $85 ነው በአንድ ሰው የሚሸጠው። ለእኛ ግን ያው በእኛ አገር ግን በጋቪ በሚባለው ዓለም አቀፍ ድርጅት እርዳታ በ5 ዶላር 5 ከ50 ዶላር አካባቢ በአንዱ፣ እሱም ያው ገንዘቡ እርዳታ ተሰጥቶን ጥቂት ከኛም ብናዋጣም
ስለዚህ ድሉን ከመጠቀም አንጻር ህብረተሰቡ ላይ
ልክ ነው። ስለዚህ ይህ እድል ብዙ እናቶችና እህቶቻችንን የምናጣበትን ይህን በሽታ የምንከላከልበት፣ ገና ከልጅነታቸው ወደዚህ በሽታ እንዳይደርሱ መከላከል የምንችልበት ትልቅ እድል ስለሆነ ሁሉም ተማሪዎችም፣ ወላጆችም፣ መምህራንም ይሄን አውቀው ማህበረሰቡም ልጆቻችንን ይሄንን ክትባት እንዲያገኙ እንዲያደርጉ መልእክት አስተላልፋለሁ።
ዶክተር ሊያ ታደሰ የጤና ጥበቃ ሚኒስትር ዴኤታ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።